ዓለም ላይ የሚገኙ ሀገራት ብሎም ከተሞች የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች ሲያጋጥሟቸው የሰውን ነፍስና ንብረት ለማዳን ዜጎች የሚመለከታቸውን አካላት ለማሳወቅ የሚያስችሉ የድንገተኛ አደጋ ስልክ ቁጥሮች አሏቸው። በኢትዮጵያም ለተለያዩ አገልግሎቶች የሚውሉ የድንገተኛ አደጋ ስልክ ቁጥሮች በስራ ላይ ይገኛሉ። ከእነዚህ መካከል በአዲስ አበባ ከተማ ለበርካታ ዓመታት አገልግሎት እየሰጠ የሚገኘውና የእሳትና ሌሎች ድንገተኛ አደጋዎች ማሳወቂያ 939 የሚጠቀስ ነው።
939 በኮሚሽናችን ትልቅ ስራ የሚሰራበት ነው። በተለይ ደግሞ በከተማ ውስጥ ከከተማም ውጭ በተለይ በአካባቢያችን ባሉ የኦሮሚያ ዞኖች የሚደርሱ የድንገተኛ አደጋ ጥሪዎች የሚስተናገደው በዚህ 939 ስልክ ቁጥር ነው ማለት ነው። ወደ dispatch center ይደወላል። ማዕከል ላይ ያሉ የ dispatch center ሰራተኞቻችን ይህን ጥሪ ይቀበሉና በዘጠኙም ቅርንጫፍ ጽህፈት ቤት ጥሪውን ያስተላልፋሉ። ጥሪው የመጣበት ክልል የትኛው ቅርንጫፍ ክልል ላይ ነው የሚለውን እዚህ ከለዩ በኋላ በአቅራቢያው ለተፈጠረው አደጋ በፈጣን ምላሽ ለመስጠት የሚያስችለውን ቅርንጫፍ ጽህፈት ቤት ጥሪውን አስተላልፈው ስምሪቱ ወደ አደጋ ቦታ እንዲሄዱ ይደረጋል ማለት ነው።
ነዋሪዎች አደጋ ሲያጋጥማቸው ጥሪ የሚያስተላልፉበት ነፃ የስልክ መስመሮች አሉ። 939 በዋናነት ይሄ አገልግሎት አሁን በደንብ በሚፈለገው ደረጃ የዘመነ የህብረተሰቡን ጥሪ ወይም ደግሞ በተለያየ መንገድ ለሚከሰቱ አደጋዎች ህብረተሰቡ በትክክል በሰዓቱ ጥሪ አስተላልፎ የኛ የአደጋ ምላሽ ባለሙያዎች ቦታ ላይ ደርሰው አደጋ ሊሰሩበት በሚያስችሉበት ደረጃ ዘምኗል ማለት አንችልም። አሁን already በ manual ስልኮች ነው የምንጠቀመው።
ፋና ብሮድካስቲንግ ኮርፖሬትም ለድንገተኛ አደጋዎች ጥቅም ላይ የሚውለውን 939 ነጻ የስልክ መስመር ማህበረሰቡ እንዴት እየተጠቀመው ይገኛል ብሎ ጠይቋል። በአዲስ አበባ ከተማ በተለያዩ አካባቢዎች ባደረግነው ቅኝት እሳትና ሌሎች ድንገተኛ አደጋዎች በሚደርሱበት ወቅት ለአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን ለማሳወቅ የሚያስችለው ነጻ የስልክ መስመር የመጠቀም ልምድ ዝቅተኛ መሆኑን ተረድተናል።
እሳትና አደጋ ድርጅት 992 3 አካባቢ መሰለኝ እንደዛ ነው እንቱ ያለን፣ ግን ብዙም እንትን የለኝም።
አሁን እኛ ምንድን ነው የምናደርገው? ለፖሊስ ነው የምንደውለው። እኔ ፖሊስ የአካባቢ ፖሊስ ስልክ ቁጥር ነው የምደውለው። እንደዚህ ከዚህ በፊት አንድ ጊዜ ቡልኬት አካባቢ እሳት አደጋ ደርሶ በኤሌክትሪክ ምክንያት እሳት እንትን አለ። ለፖሊሶች ደወል። ፖሊሶቹ ለእሳት አደጋ ደውሎ እሳት አደጋው ምናልባት በጣም ፈጣን በሆነ መንገድ ነው የመጣው። 8 ነው 9 ደቂቃ ነው የፈጀባቸው እሳቱ ለመድረስ።
ብዙ ታዋቂ አይደለም። ምናልባት አሁን ይሄ የኢንተርኔት አገልግሎቱ በጣም ፈጣን እየሆነ ስለሆነ ምናልባት ኢንተርኔት ላይ ሰዎች search እያደረጉ እየፈለጉ እዛ ላይ አግኝተው የሚደውሉበት መንገድ ካለ ነው እንጂ ያን ያህል ታዋቂ ነው ብዬ አላስብም።
እኔን ጨምሮ የሰው ወይም የህብረተሰቡ ግንዛቤ አነስተኛ ነው ብዬ ነው የማስበው። ምክንያቱም አሁን ቁጥሩን ራሱ አሁን ነው የሰማሁት እኔ። አሁን ለምሳሌ ኢትዮ ቴሌኮምን ብናይ 994 በጣም የተለመደ ቁጥር ነው። መብራት ኃይል ብናይ 905 የተለመደ ነው። ነገር ግን እዚህ በእሳትና በድንገተኛ አደጋ በጣም የተለመደ ቁጥር አይደለም። ስለዚህ በማንኛውም ማስታወቂያዎች ላይ ቢገለጽ እናቶች አብሶ ቤት የሚውሉ ቴሌቪዥን የሚመለከቱ እናቶች ይህንን ቢያውቁ ለልጆቻቸውም ያስረዳሉ። እነሱም ድንገተኛ አደጋ በሚደርስ ድረስ ወጣቶችን ወይም ማንንም ሳይጠብቁ በትንሽ ባላቸው ሞባይል መደወል ይችላሉ ብዬ አስባለሁ።
ስልኩንም አላቅም፣ ምንም እንትኑም የለኝም፣ ልምዱም የለኝም፣ ምንም አላቅም። እኔ ያው አጋጣሚ ሲቃጠላ ያለው እንጂ እኔ ስልኩንም አላቅም።
911 የማያውቅ ሰው የለም፣ የውጩ ማለት ነው። ህጻናትን ብጠይቃን 911 እንደ ቀልድ የሚያዝ ቁጥር ነው፣ በጨዋታ የሚያዝ ቁጥር ነው። የእኛ ግን ብዙም ልምድ ስለሌለን በየቦታው በየሚዲያው በየጋዜጣ ላይ የተለያየ ቦታ ላይ ቢለጠፍ የእሳት እንደዚህ ነው፣ የመብራት እንደዚህ ነው፣ የተለያየ ነገር ቢደረግ ሰው ለመያዝ ችሎታ ይኖረዋል።
አብዛኛው ደግሞ ማህበረሰብ ደግሞ ምንም እንደማይጠቅም አድርጎ አብዛኛኛ እንትኖች ማሽነሪ ናቸው የሚበተኑ በየቦታ እየሄዱ ቅድመ አደጋ መከላከሎች ስልኮቻችን የማይዘው አለ። Must ደግሞ ከኛም ጀምሮ ልበል ራሴን ብል አብዛኛው የሆነ ክስተት ሲከሰት ከዛ ጋር ነው ሰው ትግል የሚያደርገው እንጂ ወደ ስልኩ ፈጠን ብሎ አይመጣም። ይህ ማህበረሰቡ ቢማር ምንጊዜም ስልኩን እንደ ህይወት አድን ነው፣ ይህ ስልክ ማለት ነው፣ ህይወታቸው ማዳኛ ነውና በዛ መልኩ ስልኩም ቢይዙ ጥሩ ነው። አብዛኛዎቹ አሁን አይዝም፣ ከሰው ነው ሲቸግረው የቤተሰብ ወደ ሌላ ቦታ ይደውልና ያ አካል ደግሞ ገና ሶስተኛ ወገን ጥሪ ሊደርሰን ይችላል። አንዳንድ ደግሞ ፈጥኖ የሚደርሱና እንደዛው እየተነሳ አደጋ ተቆጣጥሮላቸው እግዚአብሔር ይስጥልን ምስጋናዎችም ይመጣሉ፣ ቅራኔዎችም ይመጣሉ። ስለዚህ አሁን በዚህ መልኩ ነው ያሉት።
ስልኮቹን በተገቢው መዝግቦ ይዞ፣ በማስታወሻ መዝግቦ ይዞ፣ በሞባይሉ ላይ save አድርጎ ይዞ እንዲህ አይነት አደጋ ሲገጥም ወደ ማዕከላችን ለመደወልም አንዳንድ የህብረተሰብ ክፍል የሚዘገይበት ሁኔታ አለ። አደጋው እሱ ብቻ አይደለም፣ በእግር የሚመጡ አሉ እኮ ወደ ኮሚሽናችን በእግር፣ በሞተር ሳይክል ስልክ ባለመያዝ ማለት ነው። እንደ ቀላል ነገር አቅልሎ በማየት ያንን ስልክ በተገቢው መዝግቦ በተባለው ሰዓትና ቀን ያለመጠቀም ህዝባችን ላይ ስላለ ይሄ እንደ ኮሚሽን ግንዛቤውን የመፍጠር የማስፋት ስራ ከኛ ከኮሚሽኑ የሚጠበቅ ነው። እንደ ዘርፍም እንደ አጠቃላይ እንደ ኮሚሽናችንም በህብረተሰቡ በኩል ደግሞ የሚሰጡ ስልክ ቁጥሮችን መዝግቦ መቼና እንዴት መጠቀም እንዳለበት በተገቢው አስታውሶ በአደጋ ሰዓት እነዚህን ጥሪ ማዕከል ወደ ማዕከላችን በመደወል አደጋውን የጋራ መታደግ የምንችልበት ሁኔታ መኖር አለበት።
አደጋዎች በሚደርሱበት ወቅት የሰውን ነፍስና ንብረት ለማዳን ታስቦ አገልግሎት ላይ የዋለውን ነፃ የስልክ አገልግሎት ህብረተሰቡ የመጠቀም ልማዱ ዝቅተኛ ከመሆኑ ባሻገር ወደ 939 የሚደወሉ ሐሰተኛ ጥሪዎች የስልክ መስመሩን የሚጠበቅበትን አገልግሎት እንዳይሰጥ እያደረገው ይገኛል።
አጠቃላይ እኔ 90% ሀሰት ነው፣ የ false ጥሪ ነው እዚህ ጋር የሚደርሰን ማለት ነው። ምክንያቱም አንድ 15 ደቂቃ እዚህ ቁጭ ብለህ ብታየው ብትመዘግበው እንኳን over ነው የሚሆነው። በዛ በአደጋ ደግሞ አጋጣሚ ሆኖ ሾልኮ ይመጣል። በዛ ነው የምናገኘው እንጂ ህብረተሰቡ ስልኩ ለህብረተሰቡ እንደተቀመጠ ለህብረተሰቡ ትልቅ አገልግሎት አልሰጠም ብዬ ነው የማስበው።
በመሰረቱ ያው እንግዲህ 939 ትልቅ ስራ ነው የሚሰራው ብያለሁኝ። በማንኛውንም ጥሪ ተቀብሎ በሰው ሰራሽና በተፈጥሮ አደጋዎች ለሚከሰቱ ሁኔታዎች ጥሪው ወደ ማዕከላችን በዚህ 939 ይመጣል። ስምሪቱ ወደ ቦታው ላይ እንዲደርስ ይደረጋል። አሁን እዚህ ላይ እየገጠመን ያለው ትልቁ እንደ ኮሚሽን አንድ ችግር አለ። ይሄ ችግር ምንድን ነው? የዚህ የ939 ነፃ ጥሪ እንደመሆኑ መጠን ነፃ ነው፣ አይቆጥርም። ህገወጦች፣ አንዳንድ ኃላፊነት የጎደላቸው ህገወጥ የሆኑ ጥሪውን ወደዚህ በማድረግ busy እንዲሆን ያደርጉታል ማለት ነው። አሁን የእውነተኛው ጥሪ ሲመጣ ህዝቡ በቀላሉ ይህንን የስልክ ጥሪ ተጠቅሞ አደጋውን ለመከላከል የሚያስችል ጊዜ ያጣል፣ በህገ ወጦች ስልኩ ስለሚያዝ። ስለዚህ እዚህ አካባቢ ላይ እኛ ደግሞ ጥሪው እንደደረሰን ቦታው ላይ ስንደርስ ዘግይታችሁ ነው የመጣችሁት፣ አልፈጠናችሁም፣ ንብረታችን ወድሟል በሚል ከአንዳንድ ህብረተሰብ ክፍሎች ጋር ግጭት እየተፈጠረ ያለበት ሁኔታ ነው ያለው ማለት ነው።
939 ስልኮቻችን ነጻ ጥሪ ነው ለህብረተሰቡ። እዛ ነው ያህል ደግሞ ከህብረተሰቡ በሐሰተኛ ወይም ደግሞ በተለያየ ምክንያት አልባሌ የሆኑት የሚደውሉና መስመሮችን ህብረተሰቡ አገልግሎት እንዳያገኙ የሚይዙ ሰዎች አሉ። አደጋዎች አሁን ሲከሰቱ በእነዚህ ያው እንደምትሰሙ እንደሚታዩት በእነዚህ አልፎ ነው የአደጋ ጥሪ የሚደርስልን። ለማንኛውም እንደመጣጡ ስልኮችን አንስተን ሀሎ፣ ምን ፈለጋችሁ፣ ምን እንታዘዝ፣ ምን እንርዳችሁ እያልን ነበረ ይህንን የምናስተላልፈው። በዚህ አንጻር የሚማሩና ምናልባት የዚህን ተቋም ስልኩ ምንድን ነው፣ አገልግሎቱስ ምንድን ነው፣ ምን እየሰራ ነው፣ ህብረተሰቡ ምን ያህል እያገለገሉ ነው የሚሉ ደግሞ ተረድቶ የሚመለሱ አለ። እዛ ነው ያህል ደግሞ አጠቃላይ ስልኩን ከተለያየ እምነቶች ጋር አያይዞ የማይመለሱም አለ።
በ939 አሁን የመጠቀም ልምዱ አብዛኛውን ጊዜ ምን አለ መሰለ፣ አብዛኛው ጥሪዎች በ939 ነው የሚመጡት። የቀጥታ መስመር አለን፣ ግን በ939 በሚመጡበት ሰዓት አገልግሎቱን ትክክለኛ ተጠቃሚው የማግኘት እንትን በጣም rare ነው። ምክንያቱም በማይፈለጉ ሰዎች የስልክ ጥሪ ስለሚያዝ ማለት ነው። አብዛኛውን ከምታነሳው ስልክ ውስጥ ምናልባት አንድ ብታገኝ ነው። በዛ ሰዓት የተቸገረ ሰው፣ ደም እየፈሰሰው ያለ ሰው፣ ሌላውም ቢቀር እሳትም ቤቱ ንብረቱ እየተቃጠለ ህይወትም እዛ ጋር ሊወድም ይችላል እና ይህ ባለበት ሰዓት ላይ ይህ አገልግሎትን ለመስጠት በጣም በጣም ትልቅ መሰናክል እየሆነብን ነው እና ህብረተሰቡ አገልግሎቱን ለማግኘት አልቻለም። እንደዛም ቢሆን ግን እኛ ሁሉንም ጥሪ እየተቀበልን ትክክለኛውን እየመረጥን እየሰራን ነው።
አሁን ላይ ወደ 939 የእሳትና ሌሎች አደጋዎች ማሳወቂያ ነጻ የጥሪ ማዕከል ከሚደውሉት ስልኮች አብዛኞቹ ሐሰተኛ ጥሪዎች ናቸው።
ይህም በከተማዋ የተለያዩ አካባቢዎች አደጋዎች ሲደርሱ ሰዎች በሚደውሉበት ወቅት መስመሩን እንዳያገኙና እንዲጨናነቅ እንዲሁም ኮሚሽኑ አደጋዎችን በፍጥነት እንዳይቆጣጠር እያደረጉት ይገኛሉ።
እጅግ ችግር ነው። ምናልባት አሁን በአጭሩ ልናጠፋ የምንችለው እሳት ተስፋፍቶ በዚህ ምክንያት ሊስፋፋ ይችላል። ምክንያቱም ደዋይ ፈጥኖ ወደኛ ሲደውል ቀጥታ አግኘ ነው። ወይም ደግሞ በተዘዋዋሪ በአዲስ አበባ ፖሊስ በተለያየ ተቋሞች ስልኮቻችን የሚደርሱን እኛ አብዛኛውን የቀጥታ ስልኮችም አለን ለህብረተሰቡ የተሰራጩት። ከነዙ ስልኮች ይልቅ እነዚህ አጭር ስልኮችን ናቸው የሚጠቀሙት። በዛ ምክንያት እሳት ይስፋፋል፣ ህይወት ይጠፋል፣ ንብረት ይወድማል። ትልቁ ነገር ነው። በዚህ እነዚህ ስልክ አልባሌ በሆኑት ሰዎች በመያዙ ብዙ ይሄ ነው የማይባል እንትን ይላል። በመስሪያ ቤታችን ያው ሰከንድ ህይወት ዋጋ አለ ብለን ነው የምንጠቀመው። በዛ ሰከንዶች ውስጥ እሳት ነውና በትንሹ እነሱ እኛን አግኝተን እኛ ልንደርስላቸው በምንችለው ነገሮች ውስጥ አደጋ ከኛ አቅም በላይ ሆኖ ሌላ እኛም እንደገና ሌላ ተቋም እርዳታ የምንጠይቅበት ነገሮች ሊኖሩ ይችላሉ ማለት ነው።
Community ውና ሰራተኛው እየተግባባ አይደለም። እሳት ቤቱ አንድ ሰው ቤቱ በሚቃጠልበት ሰዓት ወይ ታሞ ድረሱልኝ ብሎ በሚደውል ሰዓት እኛ እዚህ ጋር ጥሪው እንደደረሰ ነው ወዲያውኑ dispatch የምናደርገው፣ ወደ ለሚቀርበው ክልል ነው የምናሰማራው። እሳቱንም ሆነ ታማሚው ሰው ያለበትን አቅራቢያ ካለ 9 ቅርንጫፍ ስላለ ማለት ነው። ይህንን ነው የምንልከው። በዛን ሰዓት ይህ ጥሪ ቶሎ ያለ መድረስ አለ እዚህ፣ ምክንያቱም በዚህ እንትን መስመሩ በእነዚህ ሰዎች ስለሚያዝ ማለት ነው። እዛ ጋር ያለ ሰው ደግሞ ያንን አይደለም የሚረዳክ፣ በወቅቱ የደረሰበትን ችግር ስለሆነ ቶሎ አልደረሳችሁልኝም፣ ብዙ የተቋሙ መኪናዎች፣ የእሳት አደጋ መኪናዎች ተሰባብረዋል። ህብረተሰቡ እዚህ ጋር ያለውን ችግር አይረዳህም። የመንገድም crowded አለ። ከመንገዱ crowded ውጭ ግን በዚህ በስልኩ በኩል ግን እየደረሰ ያለው ቶሎ ባለመድረሱ ምክንያት አባሎቻችን የተመቱ በድንጋይ ይመታሉ፣ ብዙ ችግር ይደርስባቸዋል። በአምቡላንስም ባለሙያዎች ቶሎ እስከሚሞት ነው ወይ ሰው የምትጠብቁት የሚባልበት እዚህ ጋር ህይወትን ለማዳን ተቀምጠን እያለ ባለሙያዎቻችን ላይ እንደዚህ እንደዚህ አይነት ችግሮችን ይደርሱብናል።
የህዝብና የሀገር ሀብት እያባከነ የሚገኘው ይህ ሐሰተኛ የስልክ ጥሪ የማዕከሉ ሰራተኞች ብዙ ጊዜያቸውን እንደዚህ አይነት የስልክ ጥሪዎችን በመመለስ እንዲያሳልፉ እያደረገ መሆኑን ተመልክተናል።
ምን ልርዳ?
ኧረ ብር ላክልኝ ብዬ ነው።
ብር
አዎ የለ ካለ
የት ብለህ ነው የደወልከው አባዬ?
ኧረ ብር የካርድ ብር የለኝም ነው ወንድሜ ላክልኝ። የቁጥ ነው አለ።
እሳትና ድንገተኛ አደጋ አገልግሎት እያልኩት ነው።
Hello፣ አቤት። ምን ፈልገህ ነው አብሽ? ስልኩን ዝጋ እሺ። አዋቂ ሰው አለ አብሮክ? እስቲ አገናኘኝ።
ምንድን ነው እንግዲህ?
ይሄ እሳትና ድንገተኛ አደጋዎች መከላከል መቆጣጠሪያ ነው። እሺ አባ።
የነፃ የስልክ ጥሪ ማዕከሉ ሰራተኞችም ይህ የሐሰተኛ የስልክ ጥሪ መፍትሄ ይሰጠው ዘንድ ስራዎች እንዲሰሩ ጠይቀዋል። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽንም በሚሰጠው አገልግሎት ላይ ለዓመታት ተግዳሮት ሆኖ ለዘለቀው የሐሰተኛ ጥሪ መፍትሄ ለመስጠት ማዕከሉን በቴክኖሎጂ መደገፍና የማሻሻል ስራ ለመጀመር ዝግጅት ማጠናቀቁን አንስቷል። ይህም ኮሚሽኑ ሐሰተኛ የስልክ ጥሪዎችን በመቀነስ ለህብረተሰቡ የሚሰጠውን አገልግሎት ለማሻሻልና አደጋዎች ሲደርሱ በፍጥነት ለመቆጣጠር እንደሚያስችል ታምኖበታል።
ለስልኩ እኔ ትልቁን አማራጭ ቴክኖሎጂ ምናልባት እነዚህን የሚከለክሉ ከሆነ በዛ መልኩ የሚካሄድበት፣ የማይሆን ከሆነ ደግሞ አማራጩ እዚህ ላይ ሰው አብዝተን ስልክ ማንሳቱ ነው። በቃ ሌላ ታምር እንትን የለም። ህዝብ ነው አገልግሎት እየሰጠን ነው ያለ ነው። አሁንም በቂ አገልግሎት ህዝቡ እንዲያገኝ ከታሰበ አሁን ሶስት ነው፣ በአንድ shift ላይ ሶስት መረጃ ነው ያለን እዛው ስልኩን ተከፋፍለን ሁሉም ድርሻ ድርሻ እዚህ ነው አገልግሎት እየሰጠን ያለ ነው። ይህንን ማስፋትና የቻልነውን የደወሉትን አካል እባካችሁ ይሄ ነው ማስተማር ነው። በቃ ከማስተማር ውጪ ምንም አሁን የምናደርገው ነገሮች በእኛ የለም አቅማችን ማለት ነው።
ይህን ችግር ለመቅረፍ እንግዲህ በተቻለ አቅም እንደው ጥሪዎቹ አዲስ አበባ ክልል ውስጥ ብቻ ቢሆን፣ ምክንያቱም አገልግሎት እየሰጠን ያለነው አዲስ አበባ ላይ እስከሆነ ድረስ ክፍለ ሀገር ላይ ድረስ መደወል የለበትም። ምክንያቱም ዝም ብሎ እየባከነ ነው፣ የአየር ሰዓትም እየባከነ ነው። ስለዚህ አንደኛ እንትኑ አዲስ አበባ ውስጥ ቢሆን ጥሪዎቹ አዲስ አበባ ክልል ላይ ብቻ ቢሆኑ፣ ከዛ በተጨማሪ ደግሞ ህብረተሰቡ ነገ አንተም ቤት ሊገባ ይችላል፣ የአንተ ቤተሰብ ሊታመም ይችላል። ዛሬ እኔ የሆነ ነገር ብሰራ ነገ ጠዋት መልሼ ላገኘው ስለምችል ይህንን ነገር አላግባብ ያልሆነ ስልክ ባይጠቀሙ፣ ባይደውሉ፣ ለትክክለኛ ነገር ብንጠቀምበት ነው የምለው።
ኮሚሽናችንን እንደተባለው ዘመናዊ EOC center፣ ይሄ emergency office of center ለመገንባት በጀትም ተይዞ ዓለም አቀፍ ጨረታም ጭምር እየተዘጋጀና እየወጣ ያለበት ሁኔታ ነው ያለው። ማዘመን አለብን፣ ትክክል ነው። አሁን እንደምታዩት በዚህ መልክ ሳይሆን በጣም ትልቅ የሆነ ግንባታ ተገንብቶ እዚሁ ቁጭ ብለህ አደጋውን ራሱ የምትመራበት፣ እዚሁ ቁጭ ብለን የት ቦታ ላይ ምን አይነት አደጋ ተፈጠረ፣ የእኛ ሰራተኞች እንቅስቃሴያቸው ምን ይመስላል የሚለውን ዘመናዊ የሆነ ወደ ዲጂታል ወደዛ transform በማድረግ አደጋውን ዘመናዊ ለማድረግና ለመቆጣጠር የሚያስችል እቅድ ተይዞ በቀጣይ 2015 ላይ የተሳካ ስራ ለመስራት ያስችላል የሚል እሳቤ ነው ያለው። አሁን ግን ከምንም መቼም ያው ባለው እየተጠቀምክ ወደ ዘመናዊነት የማደጉ ሂደት በቀጣይ የሚሰራ ስራ ነው። እንደ ኮሚሽንም እቅድና ዝግጅት ተይዞበታል በዚህ ጉዳይ ላይ።
የውሸት ጥሪዎች በብዛት ይበዛሉ። Almost ከ85% በላይ የውሸት ጥሪዎች ናቸው የሚበዙት ማዕከል ውስጥ ማለት ነው። ከአዲስ አበባም ከአዲስ አበባም ውጪ ማለት ነው። በዛም ምክንያት busy የሚሆንበት ሁኔታ ነው ያለው አሁን ላይ። ስለዚህ እንደ ኮሚሽን ይሄን ማዘመን እንዳለብንና የተማከለ እንዲሆን ማድረግ እንዳለብን እንዲሁም ደግሞ ከተለያዩ አካላት ጋር የሚያቀናጅንን ስርዓት መፍጠር እንዳለብን በማሰብ already ወደ ስራ ተገብቷል። የማዘመን ስራው ማለት ነው። ይሄን ስራ በዋናነት ከአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ስልጠና እና ቴክኖሎጂ ቢሮ ጋር በጋራ በመሆን unified communication system፣ ይሄ system አንደኛ የተማከለ centralized ያደርገዋል። እንዲሁም ደግሞ በርካታ ባለሙያዎች እንትን የሚሉበት ነው የሚሆነው፣ ጥሪ የሚቀበሉበት አይነት ስርዓት ያመጣልናል። በተጨማሪም computerized ነው የሚሆነው። ከነዋሪው ጥሪ ሲመጣ ቀጥታ ወደ ኮምፒውተር system ይገባል። አቅራቢያ ላሉ station ኦች dispatch የሚሆኑበትን ሁኔታ እድል የሚፈጥር ነው ማለት ነውና ያን በማሰብ already specification ተዘጋጅቶ በተለያዩ ባለሙያዎች ከኛም ቅድም ካልኩት ቢሮም የተውጣጡ ባለሙያዎች፣ ከሌሎችም ከሳይንስና ኢኖቬሽን ከኢንሳም የተውጣጡ ባለሙያዎች በጋራ specification አዘጋጅተው specification ኑ አልቆ ጨረታ ወጥቶ ተጫራቾችም ተወዳድረው almost technical evaluation ኑ ተጠናቆ አሁን financial የመክፈት ሂደት ላይ ነው ያለው። አስተዋጽኦ ከፍተኛ ነው የሚሆነው። ቅድም እንዳልኩት እነዚህ የውሸት ጥሪዎችን reject ማድረግ የሚቻልበት መንገድ ይፈጥራል። በተጨማሪም ጥሪ የሚቀበሉ ባለሙያዎች ቁጥር ይጨምራል። ስለዚህ ነዋሪው ትክክለኛ አደጋ የደረሰበት በተለይ 939 busy የማይሆንበትና እንዲሁም ደግሞ ከ939 ባሻገርም ወደ 9 የሚሆኑ ቅርንጫፎች አሉ በአሁን ደረጃ። ወደፊት ቁጥሩ እየጨመረ ነው የመጣው። ያም ወደ ህብረተሰቡ በደንብ መቅረብ ስላለብን ስለዚህ እዛም station ኦች ጋር ወይም ቅርንጫፍ ጽሕፈት ቤቶች ጋር ጥሪ የሚቀበሉ ባለሙያዎች አሉ። በርካታ ነው የሚሆነው ማለት ነው ጥሪ የሚቀበለው አካል። በቀላሉ የአደጋ ጥሪ ሲመጣ ያን ተቀብሎ ለሚመለከተው ወይም ደግሞ አቅራቢያው አደጋው ለተከሰተበት ቅርብ ለሆነው ቅርንጫፍ መልእክቱን በማስተላለፍ ማሰማራት የሚቻልበትን ሂደት ይፈጥራል።
ህብረተሰቡ እነዚህን ስልኮች ባልባሌ ጥሪዎች እንዳያያዙ ራሱን መቆጣጠር መከላከል መቻል አለበት። የኔ ቤት ቢሆንስ የሚል ጥያቄ ሁልጊዜም በአይምሮ ውስጥ ማንሳት መቻል አለበት። እንደዚህ አይነት በአንዳንድ ህገወጥ ወይም ደግሞ ስነ ምግባር በጎደላቸው የህብረተሰብ አካላት ይሄ ስልክ በሚያዝበት ሰዓት ላይ እውነተኛው ጥሪ ደግሞ ሲመጣ ምን ያህል እንደሚያስጨንቅና ቦታው ላይ ለመድረስም አደጋ እንግዲህ ሰዓት አይልም፣ ጊዜ፣ ደቂቃ፣ ሰከንድ አይልም። ወዲያው ሰፍቶ ከፍተኛ የሆነ የንብረት ውድመትና በሰው አካል ላይ ጉዳት ሊያደርስ እንደሚችል ይታሰባል። ስለዚህ እኔ ለህዝቡ በዚህ እንደ ኮሚሽን የማስተላልፈው በተቻለ መጠን ትክክለኛ የሆነውን ጥሪ ወደ ማዕከላችን ማስተላለፍ፣ አላስፈላጊ የሆነ ጥሪ እያመጡ የስልክ መስመሮቹ እንዲጨናነቁና በማይረቡና በአልባሌ ነገሮች ስልኩ እንዳይያዝ ህዝቡ ሊያግዘን ይገባል። በጋራ ተባብረን የምንሰራው አደጋም የምንቀንሰው ህብረተሰቡ ማድረግ የሚገባውን ኃላፊነት ሲወጣ፣ እኛ ደግሞ ኮሚሽን በተሰጠልን የስራ ዝርዝር መሰረት የሚደርሱ ጥሪዎችን በተቀመጠው ስታንዳርድ መሰረት የ24 ሰዓት stand by ና ዝግጁ በመሆን በአዲስ አበባ ክልልና በአካባቢያችን ባሉ የኦሮሚያ ልዩ ዞኖች ለሚደርሱን የአደጋ ጥሪዎች ፈጣን ምላሽ ለመስጠት እንዲያስችል ተባብረንና ተናበን ኃላፊነታችንን በተገቢ በመወጣት ከሰራን አደጋን ማጥፋት አይቻልም፣ መቀነስ የሚቻልበት ሁኔታ ሊፈጠር ይችላል የሚል ነው ማንሳት የምፈልገው።